ሰላም ቤተሰብ፣ እንዴት ናችሁልኝ? በድጋሚ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያረጋችሁ ሰላማችሁ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበል። ሰላም ለሰው ልጅ በሙሉ፣ ደስታ ለሰው ልጅ በሙሉ ይሁን እያልኩኝ ዛሬ እንግዲህ አላዛርና ሄሉን አያችኋቸው። Wow፣ በጣም ነው የሚያምሩ። ማርኬ ግን አልተናደድክም አይደለ? ግን ትናደድ ይሆን? እንደማትናደድ ተስፋ አለኝ። እና እንግዲህ ማርኬ ሰሞኑን እሱም እንግዲህ የራሱን ህይወት እየኖረ ነው። ግማሹም እንግዲህ ያክስቱ ልጅ ናት ይላል፣ ግማሹም እንግዲህ ፍቅረኛው ናት ይላል። እሱ ግን ፍቅረኛዬ ናት፣ ጓደኛዬ ናት ብሎ ነው ያመጣት። እና ለማንኛውም ያው እንግዲህ መቼም ያው የጣልነውን ሲያነሱብን አንወድም አይደል? በዛ ምክንያት እንግዲህ ጓ እንደማትል ተስፋ አለኝ። ማርኬ ግን ሄሉዬ ማለት ነው በጣም ጀግና ሴት ናት። በጣም ማለት ነው። የዋት እንግዲህ ፏ ብትን ብላ እሷ ምንም አልተናደደችም። አንዳንድ አሽቃባጮች ናቸው እንጂ ማርኬን ሲሳደቡና ሲዘልፉ የነበሩት፣ ሄሉዬ ምንም አላለችም። የራሷን ህይወት ወደፊት እየመራች ትገኛለች። የራሷን ህይወት እየኖረች ትገኛለች። አላዛር ግን ምን አስበህ ነው? ቆይ ለማስታረቅ እንኳን አትሞክርም? ኧረ ተው፣ ኧረ ተው ተው ተው፣ ለማስታረቅ እንኳን ምን አስበህ ነው እንደዚህ ከሄሉ ጋር ዝንጥንጥ ብለህ ክምር ብሎብህ የመጣኸው? ማርኬን ለማናደድ ነው? ሄሉ ደግሞ ማለት ነው አያችኋ፣ የተሻለ ነገር ሲኖር ነው ወደፊት ከኋላ ያለው ነገር ችግር የሚገጥመን መጀመሪያ ከፊት ጥሩ ነገር ሲኖር ነው። እና አያችኋት ግና እንዴት እንዳማረባት፣ ህይወቷን ወደፊት እንዴት በቃ በአማረ ሁኔታ እየመራች እንደሆነ፣ ምንም እንደማትሆን ማለት ነው። ሴት ልጅ ወደቀች ማለት ወድቃ ትቀራለች ማለት አይደለም። ምንጊዜም ትነሳለች። ሴት ልጅ ጀግና ናት። በቃ ሄሉዬ ጀግና ናት በጣም፣ እናንተ እንደናንተ እንደምታሽቃብጡት አይደለችም። ስለዚህ ዛሬ ደግሞ ካላዛር ጋር ፏ ብለው መጥተዋል። ለማንኛውም ያጣፍጥላችሁ። ደህና ሁኑልኝ ቤተሰብ። ዝናብ እየጣለ ስለሆነ ቆርቆሮ ምናምን እየተንኳኳ ነውና ጆሯችሁን እንዳላደማው like፣ share፣ subscribe አድርጉ ቻናሌ። ውድ ቤተሰቦቼ እወዳችኋለሁ። Bye bye።